በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ቅዱስ እግዚአብሔር ሆይ በቡራኬ አስጀምረህ በበረከት እንድታስፈጽመን እንለምንሃለን።
ኤጲፋንዮስ ማለት ከሳቴ ምስጢር ገላጭ፣ አርአያዊ በር ከፋች፣ አስተሰርዮ 22ቱን ስነ ፍጥረት ያየና ለሌሎች ጽፎ ያሳየ ማለት ነው። በዓለ ኤጲፋኖስን ዘውእቱ በዓለ አስተሰርዮ እንዲለው አለቃ ኪዳነ ወልድ ክፍሌ፣ ይህ ቅዱስ ቤቱ በቆጵሮስ ደሴት ከቤተ ገብርኤል አጸድ አቅራቢያ ነበር። ወላጆቹም በኦሪት ሕግ የጸኑ አይሁድ ነበሩ፣ ድሆችም ነበሩ። አባቱ ገባር ነበር። ይህ ቅዱስንና አንዲት እህቱን ሳያሳድጋቸው ሞተ። እርሱም አንድ ክፉ አህያ ነበረው። የተወላቸውም እርሱን ነበር። እናታቸውም የኦሪትን ትምህርት በማስተማር አሳደገቻቸው። በአንዱ ቀንም እናቱ አህያውን እንዲሸጠውና ከእርሱም እንዲያተርፍ በሽያጩም እንዲራዳ ኤጲፋኖስን መከረችው። ሊሸጠውም ከአህያው ጋር ሲጓዝ አንድ ክርስቲያን ጻድቅ ሰው ስሙ ፊላታዎስ የሚባል ተገናኘው። ያንን አህያ ሊገዛ ወዶ ከኤጲፋኖስ ጋር ቆሞ ሲነጋገር አህያው ኤጲፋኖስን ኩላሊቱ ላይ ረገጠው። በምድር ላይም ወድቆ ለመሞት ደረሰ። አባ ፊላታዎስም በመስቀል ምልክት ከኩላሊቱ ላይ በስመ አብ ወወልድ ወመንፈስ ቅዱስ ብሎ ሲያማትብ ቅዱስ ኤጲፋንዮስ ከሕማሙ ድኖ ተነሳ። ከቶንም ምንም ሕመም እንዳልነካው ሆነ። ከዚያም በኋላ አባ ፊላታዎስ በዚያ ክፉ አህያ ላይ እንዲህ ብለው ጮኸ። ስለኛ በተሰቀለው በጌታችን ኢየሱስ ክርስቶስ ስም ትሞት ዘንድ ይገባል ቢለው ያ አህያ ወዲያው ወድቆ ሞተ። ቅዱስ ኤጲፋኖስም እነዚያን ሁለት ተአምራት አይቶ በስሙ ተአምራት የምታደርግበት የተሰቀለው ኢየሱስ ክርስቶስ ማን ነው ብሎ አባ ፊላታዎስን ጠየቀው። እርሱም የክብር ባለቤት የእግዚአብሔር ልጅ ኢየሱስ ክርስቶስ በኢየሩሳሌም አይሁድ የሰቀሉት ነው። ይህም ነገር በቅዱስ ኤጲፋንዮስ ልብ ተቀረጸ። በዚያም ወራት አንድ ባለጠጋ ይሁዳዊ ነበር። ኤጲፋኖስን ወስዶ የኦሪትን ሕግጋት በማስተማር አሳደገው። በሚሞትበትም ቀን በቀረበ ጊዜ ልጅ ስላልነበረው ጥሪቱን ሁሉ አወረሰው። የኦሪትንም ሕግ ትምህርቷን ሁሉ ተማረ። በአንዲት ዕለት ስሙ ሉኪያኖስ ከሚባል መነኩሴ ጋር ተገናኘ። እርሱም የተማረና የእግዚአብሔር ጸጋ ያደረበት ነበር። ሁለቱም በአንድነት ሲጓዙ ድሃ ሰው አገኛቸውና ምጽዋት እንዲሰጠው ያንን መነኩሴ ድሃው ለመነው። መነኩሴውም ገንዘብ ስለሌለው የሚለብሰውን የፀጉር አጽፍ አውልቆ ለድሃው ሰጠው። በዚያን ሰዓት ለዚያ መነኩሴ የብርሃን ልብስ ከሰማይ ሲወርድለት ኤጲፋንዮስ አየ። ስለዚህ ድንቅ ተአምር አደነቀ። ከመነኩሴው እግር በታች ሰግዶ አንተ ማነህ? ሃይማኖትስ ምንድን ነው? ብሎ ጠየቀው። ኤጲፋኖስም ክርስቲያን እንዲያደርገው አብዝቶ ለመነው። መነኩሴውም ቅዱስ ኤጲፋኖስን ወስዶ ወደ አንድ ኤጲስቆጶስ አደረሰው። እርሱም የክርስትናን ጥምቀት አጥምቆ የቤተ ክርስቲያንን ትምህርቷን፣ ሥርዓቷን ሁሉ አስተማረው። ኤጲፋኖስም ኤጲስቆጶሱን እኔ መነኩሴ መሆን እፈልጋለሁ ሲለው፣ ኤጲስቆጶሱም ብዙ ገንዘብ እያለ መነኩሴ መሆን አይገባም በማለት መለሰለት። ኤጲፋኖስም ሄዶ እህቱን አምጥቶ የክርስትና ጥምቀት አስጠመቃት። ገንዘቡንም ሁሉ ለድሆችና ለምስኪኖች፣ ለባልቴቶችና ለሞት ልጆች፣ ለአብያተ ክርስቲያናትም ሰጠ። ቅዱስም መጽሐፍ ገዛ። ከዛም በኋላ መነኮሰ። ለእርሱም ለእህቱም ጥምቀት ምክንያት ወደ ሆነው ስሙ ቡኪያኖስ ወደ ተባለ የመነኩሴ ገዳም ገባ። ዕድሜውም 16 ዓመታት ነበር። ከዚያም በኋላ ታላቁ አባ ኢራሊዮስን አገኘው። እኚህ አባት በዕድሜ ጎልማሳ በገድል ግን ሽማግሌ ነበር። ቅዱስ ኤጲፋኖስም ተቀብሎ የምንኩስናንና የክርስትናን ሥርዓት አስተማረው። የእግዚአብሔርም ጸጋ አድሮበት የቤተ ክርስቲያን ሕግጋትንና ሥርዓትን እንዲሁም የምንኩስናን ሕግ በጥቂት ቀናት ውስጥ አጠና። ከዚያም በኋላ ታላላቅ ታምራቶችን በመስራት ሙታን እስከሚያስነሳቸው፣ ሰይጣናትን ከሰዎች ላይ እስከሚያስወጣቸው፣ ውሃ ከሌለበት ደረቅ ቦታ ላይ ውሃን እስከሚያፈልቅ፣ ያለ ጊዜው ብዙ ዝናብ እስከ ማውረድ ደርሶ በገድልና በትሩፋት ፍጹም ሆነ። የትሩፋቱም ወሬ አዋቂነቱም ተሰማ። ከሱ ጋርም ሊከራከሩ ብዙ አይሁዶች ወደ እርሱ ይመጡ ነበር። ስህተታቸውንም እየገለጠ በእርሱ ትምህርት አምነው የክርስትና ጥምቀት ብዙዎቹን አጠመቃቸው። እንዲሁም ጥበበኞች ዮናናውያን በትምህርቱ ተመለሱ። የክብር ባለቤት ወደ ሆነው ወደ ጌታችን መድኃኒታችን ኢየሱስ ክርስቶስ ሃይማኖት ውስጥም ገቡ። መምህሩ ቅዱስ ኢራሊዮስም በቆጵሮስ ሀገር ኤጲስቆጶስነት እንደሚሾም ትንቢት ታየለት። ወደ ተባለው ቦታ ሄዶ እንዲኖር አዘዘው። እንዲህም አለው፣ ኤጲስቆጶስነት ሊሾሙ በፈለጉ ጊዜ እምቢ አትበል፣ ይህ የእግዚአብሔር ፈቃድ ሆኗልና። ቅዱስ ኤጲፋኖስም ወደ ቆጵሮስ ሄዶ መምህሩ ኢራሊዮስን ባዘዘው ቦታ ተቀመጠ። የቆጵሮሱ ደሴት ኤጲስቆጶስ ባረፈ ሰሞን ቅዱስ ኤጲፋኖስ ምግቡን ሊገዛ ወደ ገበያ ገባ። ከእርሱ ጋርም ሁለት መነኮሳት ነበሩ። ደግሞም በዚያች ገዳም ውስጥ አንድ ጻድቅ የሆነ ሽማግሌ ኤጲስቆጶስ ይኖር ነበር። ለእርሱም የክብር ባለቤት ጌታችን ኢየሱስ ክርስቶስ እንዲህ ብሎ ነገረው። ወደ ገበያም ሂድ፣ በእጁ ሁለት የወይን ዘለላ የያዘ መነኩሴ ታገኛለህ። ከእርሱ ጋርም ሁለት መነኩሴዎች አሉ። ስሙንም ጠይቀው፣ ስሜ ኤጲፋኖስ ነው ይልሃል። በእጁ ያለውን አስጥለህ አንተ ጋር አምጣው። ያ ኤጲስቆጶስም የክብር ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ እንዳዘዘው አደረገ። ባመለከተውም ቦታ አግኝቶት ይዞት ወደ ቤተ ክርስቲያን ወስዶ ዲቁናን ሾመው። በሦስተኛውም ቀን ኤጲስቆጶስነትንም ሾመው። ከዚያም በኋላ ሽማግሌው ኤጲስቆጶስ ኤጲፋኖስን ልብ ደስ ለማሰኘት ሽቶ ስለ ኤጲፋኒዮስ ያየውን ራእይ ለሕዝቡ ገለጠላቸው። ስለሱም ታላቅ ደስታ ሆነ። ይህ ቅዱስም እግዚአብሔር በሚወድለት በሹመቱ ላይ ሆኖ በብዙ በጎ ሥራዎች ላይ ጸና። እጅግ ጥቅም ያላቸው ብዙ ድርሳኖችን ደርሷል። ብዙ ተግሣጾችንም ጽፏል። ከብዙዎቹ አንዱ ይህ አክሲማሮስ ነው። የቅዱስ ኤጲፋኖስ ጸሎቱና በረከቱ ከሁላችን ጋር ይሁን፣ አሜን። ስንክሳር ግንቦት 17 ቀን።
ወስብሐት ለእግዚአብሔር ወወላዲቱ ድንግል ወመስቀሉ ክቡር።